ሰላም ቤተሰቦች፣ እንዴት ናችሁ? አለን እግዚአብሔር ይመስገን ሰላም ብያለሁ። እንኳን ወደ ቻናሌ በሰላም መጣችሁ። ስለምትሰጡኝ አስተያየት ድጋፍ ከልብ አመሰግናለሁ። እንዲሁም አሁንም ድጋፋችሁ አይለየኝ እላለሁ። ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ ማለት ነው። በጽጌና በዳኒ መሀል ነው። ብዙ ቪዲዮ ሰርቼ አላውቅም በእነሱ ማለት ነው። ያው በጣም ጎበዝ ናቸው፣ ይችላሉ ከሚባለው በላይ ማለት ነው። እና በእነሱ ዙሪያ ብዙ ጊዜ ብዙ ነገር እንላለን። ለምን ወደ አንድ ተጠቅልለው እኛም አናርፍም? ዳኒና ጽጌ ለምን አይጋቡም? ምናምን እያል ነበር። እና እንግዲህ ጽጌ እውነተኛው ጓደኛዬ ዳኒ ሳይሆን ይሄ ነው ብላ አስታውቃለች ማለት ነው። ደስ ይላል። እውነት ለመናገር በጣም ደስ ይላል። ማለት ጓደኛዋ ትክክለኛ ጓደኛዋ ይሄ ከሆነ ማለት ነው። ያው እንግዲህ እሱን ገለጻ ላይ ሲያደርግ አንዳንድ ሀሳቦችን ብሏል። አብረው እንደሚዘልቁ ማለት ከዚህ በኋላ አብረው ከእሷ ጋር ቪዲዮ እንደሚሰሩ፣ አዳዲስ ነገሮችን ወደኛ እንደሚያደርሱን እሱም በፕሮግራሙ ላይ ገለጻ አድርጓል ማለት ነው። እውነተኛ ጓደኛዋ ማለት ነው። ያ ማለት ፍቅረኛዋ ዳኒ ጋ ጓደኛ ናቸው፣ ፍቅረኛሞች ናቸው እየተባለ በጣም ብዙ ነገር ይባላል። እና እንደውም ባለፈውም ላገባ ነው እያለ እሱ ቤሎ ለብሰው ምናምን ብዙ ነገር ሰርተዋል። ግን እኛ እንደምንለው እኛ እንደምናወራው አይደለም። እኔ እውነተኛውን ያወቅኩ ዳኒና ጽጌ እንደዚህ በዩቱብ በጣም best ጓደኛሞች መሆናቸውንና በፍቅር ግን ጓደኛሞች ፍቅረኛሞች እንዳልሆኑ በሌላ ሚዲያ ላይ ቀርበው interview ሲደረጉ ሰምቻለሁ። በተደጋጋሚ ማለት ነው። እና ዳኒም ተጠይቆ እሷም interview ተደርጋ በስራ አኳያ በዩቱብ ዙሪያ አብረው እንደሚሰሩ፣ እሷም ለእሱ እንደምታግዘው፣ እሱም በቃ ተጋግዘው እንዴት ነው የዩቱብን አሰራር የዩቱብን ሂደት በጣም የገባቸውና እንዴት አድርገው መስራትና እንዴት ብለው ታዋቂ መሆን እንደሚችሉ የቻሉበት እነሱ ናቸው እንጂ ዳኒ ፍቅረኛዬ አይደለም፣ የስራዬ ጓደኛዬ ነው፣ በዩቱብ አብረን የምንሰራው best ጓደኛዬ ነው እንጂ ፍቅረኛ አይደለም ብላ በትልቅ ሚዲያ ስትናገር ሰምቻለሁ ማለት ነው ጽጌ። ዳኒም እንዲሁም ተጠይቆ እንዲሁም ስለ ዲጂሊ ሁላ ተጠይቆ እሱንም ሁላ ብሏል። አሁን ወደዛ መግባት አልፈልግም፣ ስለ ሁለታቸው ብቻ ስለሆነ ያው ጽጌ ጓደኛው እንዳልሆነች ነገር ግን ሁለታቸውም በዚሁ በአዲስ አበባ ዙሪያ ነው የሚኖሩት፣ አዲስ አበባ ነው ያሉ። በስራ በኩል አብረው መስራት እንዳለባቸው፣ የእሷም የስራ አካሄድ የእሷም mood የእሱም mood አንድ አይነት ሆነው እየሰሩ በመሆናቸው ሁለታቸውም ደስተኛ ናቸው። ዳኒ በጣም ማከብራት ምርጥ ጓደኛዬ ናት ብሏል ማለት ነው። ያው የስራ ጓደኛ ማለት ነው። ስለዚህ እኛም አውቀናል ማለት ነው። ማለት ፍቅረኛሞች እንዳልሆኑ ተጠይቀው እውነቱን ተናገሩ ለተመልካች ተብሎ ተናግረዋል። እና አሁን እንግዲህ ይሄ ጓደኛዋም ከሆነ በጣም ደስ ይላል። ዳኒም ሲል ነበር ከዚህ በፊት እንግዲህ ያው በዩቱብ ዙሪያ አንዳንዴ ብዙ ጊዜ prank ይደረጋል፣ ምን ይደረጋል፣ ለማመን ቢከብድም still ማለት ነው፣ still ለማመን ቢከብድም ግን ዳኒም ተጠይቆ እሷ እኮ የራሷ ህይወት አላት፣ የራሷ የምትለው አላት። ስለዚህ እሷ ፍቅረኛ ሳትሆን የስራ ባልደረቤ ጓደኛዬ፣ የምወዳት የማከብራት ናት ብሎ ተናግሯል ማለት ነው። ስለዚህ ትናንትና መሰለኝ ከትናንት ወዲያ አክብረዋል። እኔ ለመስራት ስላልተመቸኝ ነው። እንግዲህ ጽጌ ዘና ፈታ ብላ ብዙም ዝግጅት ባይሆንም የቅርብ አብረዋት ያሉትን ጓደኞቿን ጠርታ ኬክ ቆርሳለች ማለት ነው። በጣም ደስ ይላል። እንዲሁም በ social media ደግሞ ዳኒ ተበላ እያሉ ሲሉ ነበርና ያው እንግዲህ ፕሮግራሙን አይታችሁት ይሆናል። ሁላቸውም የራስ የራሳቸውን ሀሳብ ሲሰጡ ነበር። ዳኒም በጣም ደስ ብሎኛል። እንግዲህ መልካም ሁላ ተመኘውላችሁ።
ትዳራችሁ የተባረከ ይሁን ብሏል ማለት ነው። እኛም የተባረከ ይሁንላችሁ ብለናል። እኛ የ social media ተጠቃሚዎች ነን እና እንግዲህ ደግሞ እንዴት ነው አዲሱ ጓደኛ ወይም እውነተኛ ጓደኛዋ እሱ ከሆነ እንግዲህ አብራችሁ በቪዲዮ እንደምትሰሩና አብራችሁ እንደምትመጡ ተስፋ አለን። እሷ እንግዲህ ገለጻ ስታደርግ የሚያግዘኝ የሚረዳኝ ጓደኛዬም ፍቅረኛዬም ይሄ ነው ብላ አስተዋውቃለች። እሱም በጣም ነው የማከብርሽ፣ በጣም ነው የምወድሽ፣ ከዚህ በኋላ አብረን በቪዲዮ እንመጣለን፣ አብረን ስራ እንቀጥላለን ብለዋል። እንግዲህ እንጠብቃለን ማለት ነው። ከዚህ በኋላም ያለውን ማለት ነው። በጣም ደስ ይላል። እንግዲህ ዳኒም ፍቅረኛ አይደለችም የስራ ባልደረባዬ ናት ብሏል። ግን እውነት እናንተን ለመለየት በጣም ከባድ ነው። እኔ ይቅርታ አድርጉልኝና በሚሰሩት ስራ በሚያደርጉት reaction በቃ ከጓደኛ በላይ ነው የማያቸው። ያ ማለት እንደ ፍቅረኛሞች ነው የማያቸው እና በጣም ብዙ ነገር አብረው ነው የሚሰሩት። በአመት በዓል እንደዚህ አብረው ነው የሚያሳልፉት። የበዓል እንደዚህ አብረው ነው ምናምን ባለባበሳቸው ያኔ ቪዲዮ ሲሰሩ ምናምን ነገር እና በጣም ደስ ይላሉ ከሚባለው በላይ ማለት ነው። እና ዳኒና ጽጌ ጓደኛ አይደሉም still እየተባለ የማያምን ብዙ ሰው አለ ማለት ነው። እኔ ራሴን ጨምሮ ማለት ነው። ግን interview ላይ ገብተው ሲናገሩ ያው እውነቱን ስለተናገሩ እኔ በዚያ ትንሽ ላምን ችያለሁ ማለት ነው። ግን በሚሰሩት ስራ ማንም አያምናቸውም ማለት አብረው በሚሰሩት ስራ በሚጫወቱት በቅርርባቸው በጣም ከሚባለው best ያኔ ከሚባለው በላይ ስለ እንትን ስለሚሉ ጓደኛሞችም ፍቅረኛሞችም ነው የሚመስሉና እንግዲህ ካልሆኑ ደግሞ በእንደዚህ አይነት መልኩ በስራ መምጣት በጣም ጎበዞች ናቸው፣ ይችላሉ ማለት ነው። ከሚባለው በላይ ይችላሉ ዳኒና ጽጌ ማለት ነው። እስኪ እንግዲህ ደግሞ ከዋናው ጓደኛዋ ወይም ከፍቅረኛዋ ጋር ደግሞ እንግዲህ አብረው ለመስራት ወስነዋል። አዲሱን ቪዲዮ እንጠብቃለን ማለት ነው። እንግዲህ ውድ ተመልካቾቼ እኔ የምለው ነገር ቢኖር የወደፊት ምኞታችሁን ያሳካላችሁ። አሁንም ቢሆን አብራችሁ እንድትሰሩና ሳትለያዩ ሳትበታተኑ አሁንም ቢሆን ማለት ነው በዚሁ እንድትዘልቁ እመኛለሁ ማለት ነው። እንግዲህ ጽጌን በጣም ትችላለች ከሚባለው በላይ ማለት ነው። ስለሷም ተናግራለች። ስለሷ በቃ ማለት ብዙ አላማ አላት። ለወደፊት ለምትሰራው ብዙ ነገር መሆን ትፈልጋለች። እንዴት ነው like እንደ አርቲስቶች ምናምን ነገር መስራት እንደዚህ ምናምን ነገር ብዙ ትፈልጋለች። ብቻ በ interview ተደርጎላት ሀና ጎጅዬም interview አድርጋን ነበር። እንዲሁም ሌላም ሚዲያም ቀርባ አይቻታለሁ። ብዙ ነገሮችን መስራት ትፈልጋለች። ግን አንዳንድ ነገሮች ደግሞ ያው የማይመቿትም ነገር ስላሉ እሷንም ይፋ አድርጋለች ማለት ነው። ከዚህ በኋላ ግነት ግን መስራት ፈልጋለሁ ብላለች። እስኪ እንግዲህ አዲስ ያሰበችው ስራም ካለ ከአዲሱ ፍቅረኛዋ ጋር እንጠብቃለን ማለት ነው። ምክንያቱም እኔ የሰው እድገት የሰው ደስታ ያስደስተኛል በነገራችን ላይ ማለት ነው። እኔ በጣም የሚከፋኝ በክፉ ነገር ቪዲዮ ስሰራ እንደዚህ በቃ በጣም መጥፎ ነገር ይዤ ስመጣ በጣም ይከፋኛል። በእንደዚህ አይነት ነገር ግን ለምሳሌ ሰርግ እንደዚህ በቃ ላይ አይደል ሰርግ፣ ክርስትና ምናምን እንደዚህ ነገሮች ሲሆኑ መዝሙርም ቢሆን እንኳን ደስ አላችሁ ዝማሬም ከወጡ በጣም ደስ ይላል። እንደዚህ ነገር ደስ ይለኛል። ለመስራት ራሱ ለማውራትም በጣም ፈታ ብዬ አወራለሁ ማለት ነው። እና ይሄን ይመስላል ውድ ቤተሰቦች። እና እንግዲህ ጽጌ በጣም ከሚባለው በላይ በስራዋም እንዴት ነው በቁንጅናዋም ቆንጅዬ ነች። እንግዲህ ውድ ፍቅረኛዋም እግዚአብሔር ሰጥቶሃል ማለት ነው። ልባም ሴት ማን ያገኛታል የሚባለውን እንትን እያልክ መልካም ስራ እንዲሆንልህ እመኛለሁ ማለት ነው። ዳኒም እንግዲህ እውነት ነው ብለሃል፣ ፍቅረኛ አይደለችም የስራ ባልደረባዬ ናት ብለሃል። ያው ትናንትና ግነት ቪዲዮ ላይ interview ስትደረግ ትንሽ እንዴት ነው የመፍዘዝ ነገር ታይቷል። ምን ሆናችሁ ነው ምናምን ሁላ ስትል ነበር። ቅር ያላችሁ ነገር አለ ወይ እያለች ራሷ ስትጠይቅ ነበርና በነገራችን ላይ ጽጌ ዘና ነው የምታደርገኝ የእውነት እንደዚህ አንዳንድ ፎቶዎች እንደዚህ ወጣ ያሉም ቢሆኑ ግን በቃ አለባበስ ምናምኗ ያው እንደዚህ ባይሆን ጥሩ ነው ማለት የሴት ልጅ እንዴት ነው ትንሽ cover ቢደረግ ጥሩ ነው ብዬ አስባለሁ፣ በአለባበስ ደረጃ ማለት ነው። እንግዲህ ወጣትነት ጊዜ ስለሆነ ደግሞ ምንም ማድረግ አይቻልም። መልካም ጊዜ ይሁንላችሁ። Thank you.